ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ የምግብ ጤና ዩቲዩብ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ ስለ ሰውነት ክብደት እንዴት አድርገን መቀነስ እንችላለን የሚለውን እናወራለን። አብራችሁን ቆዩ። የሰውነት ክብደት መጨመር በአግባቡና በተገቢው ሁኔታ ከሆነ ጥሩ ነው። ነገር ግን ክብደታችን የሚጨምረው ከልክ በላይ የሚሆን ከሆነ ክብደትን ተከትለው ለሚከሰቱ የተለያዩ በሽታዎች የመጋለጥ እድላችንን እናሰፋለን። ለምሳሌ ለስኳር በሽታ፣ ለደም ብዛት፣ ለልብ ህመም፣ ለካንሰር እና ለመሳሰሉት በሽታዎች በውፍረት የተነሳ ልንጋለጥ እንችላለን። በሀገራችን ባህልና ልምድ አንድ ሰው ሲወፍር ተስማምቶታል፣ ተመችቶታል ይባላል። በመሆኑም ሁላችንም ይህ አመለካከት መቀነስ ወይም ማስወገድ ይገባናል። በመሆኑም ዛሬ ይህንን የህይወት ዘይቤ ለውጥ በመከተል በቀላሉ ክብደታችን እንዴት መቀነስ እንደምንችል እናያለን። አብራችሁን ቆዩ። ብዙውን ጊዜ ብዙ ሰዎች ክብደት መቀነስ ወይም የአመጋገብ ለውጥ ማምጣት ይፈልጋሉ። ነገር ግን ብዙዎቹ የፈለጉትን ማሳካት አይችሉም። እናንተም ከነዚህ ሰዎች ውስጥ ራሳችሁ ልታገኙ ትችላላችሁ። ስለዚህ ከዚህ በታች ያሉትን ሀሳቦች አብረን እናያለን። በመጀመሪያ ወደ ክብደት መቀነስ ከመግባታችን በፊት ባህሪ ተኮር ለውጦችን ማምጣት ይገባናል። አንደኛ፣ ክብደት ለመቀነስ የፈለግንበት ምክንያት በዝርዝር በወረቀት ላይ ማስፈር ወይም መጻፍ አለብን። ለምንድን ነው ክብደታችንን መቀነስ እየፈለግነው ብለን በዝርዝር በወረቀት ላይ ማስፈር አንደኛው መንገድ ነው። ሁለተኛው የሰውነት ክብደት መጨመር የሚያስከትላቸውን ችግሮች በዝርዝር በወረቀት ላይ ማስፈር እና መጻፍም ይሄ ሁለተኛው ነገር ነው። ክብደት መቀነስ ከመግባታችን በፊት ለምንድን ነው ሰውነት ክብደት መጨመራችን ምን ያስከትላል የሚለውን ችግሮቹን ማወቅ ተገቢ ይሆናል። ሶስተኛው ክብደታችን እንዲጨምር ምክንያት ሆኗል ያልናቸውን ነገሮች በዝርዝር ማስፈር ያስፈልጋል። ክብደታችን እንዲጨምር የሚያደርጉት ወይም ምክንያት ናቸው ብለን የምናምናቸውን ነገሮች በዝርዝር መጻፍ ያስፈልጋል ማለት ነው። አራተኛው እቅድ መቅረጽ ነው። የምናስቀምጠው እቅድ በተቻለ አቅም የሚለካ ወይም ሊሳካ የሚችልና የተወሰነ መሆን አለበት። ለምሳሌ ጥሩ አመጋገብ መከተል ከምንል ይልቅ በሳምንት ውስጥ 5 ጊዜ ቁርስ ፍራፍሬ መመገብ ብለን እቅድ በቀላሉ መቅረጽ እንችላለን ማለት ነው። አምስተኛው እንድንመገብ የሚቆሰቁሱን ወይም የሚያነሳሳን ነገሮች መቆጣጠር። በዙሪያችን ያሉ ያልተገቡ ወይም እንድንመገብ የሚያነሳሱን ነገሮችን ማስወገድ ያስፈልጋል ማለት ነው። ለምሳሌ ምግቦችን ከአጠገባችን ማስወገድ፣ በተደጋጋሚ እንዳንመገብ ማለት ነው። ስድስተኛው አስተሳሰብ ወይም አመለካከታችንን ማስተካከል፣ ይሄ በጣም ወሳኙ ነገር ነው። አሉታዊ ወይም መጥፎ የሆኑ ከራስ ጋር ንግግሮችን መቀነስ እና አዎንታዊ ወይም ጥሩ የሆኑ ከራስ ጋር ንግግሮችን ማብዛት ያስፈልጋል። ለምሳሌ እኔ ደካማ ነኝ፣ ይህን ማሳካት አልችልም፣ ቆንጆ አይደለሁም የመሳሰሉት ንግግሮችን ማስወገድ ያስፈልገናል ማለት ነው። ወደ ክብደት መቀነስ ፕሮግራም ከመግባታችን በፊት እነዚህን ባህሪ ተኮር የሆኑ ሁኔታዎችን መከተል አለብን ማለት ነው። በሚቀጥለው ጊዜ ደግሞ ይህንን በሰፊው እንዴት አድርገን ከአመጋገብ አንጻር የሚለውን እናያለን። አብራችሁን ስለነበራችሁ እናመሰግናለን። ዩቲዩብ ቻናላችንን subscribe ማድረግ እንዳትረሱ። መልካም ጊዜ። ቻው።